السلام عليكم ورحمة الله وبركاته። ሰላም ደህና ናችሁ የነጅ Home Cooking ቤተሰቦች? ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment፣ subscribe በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። አዲስ ለምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጅ Home Cooking ቤተሰብ የሆኑ። ዛሬ ይዤላችሁ የመጣሁት ዶሮና mashed potato ነው። ከወደዱት like፣ share፣ comment፣ subscribe በማድረግ እስከ መጨረሻው አብረውን ይቆዩ። እዚህ ጋር ያው صدور دجاج አጥንት የሌለው ማለት ነው። በደንብ አጥቤ አቅርቤ ያለው ይህንን እንደዚሁ በረጃጅሙ እንዳለ ከትፈዋለሁ ማለት ነው። ያው በዚህ መልኩ ከትፌዋለሁ። ያው እዚህ ጋር ትብሴ ላይ ወይም የማደርገው እቃ ላይ ካደረኩኝ በኋላ እዚህ ጋር ዱቄት አዘጋጅቻለሁ።
أنا بسوي فيديو.
حسوي كيكة شوكولاتة.
متى؟
اللي انت تحبيها دحين.
ዱቄት በነገራችን ላይ ከዱቄቱ ጋር
قولي ولا؟
عشان
baking powder ማድረግ ትችላላችሁ፣ የበቆሎ ዱቄት ማድረግ ትችላላችሁ። እዚህ ጋር የማደርገው ቅመማ ቅመም ትንሽ فلفل أسود፣ ቆንዶ በርበሬ ማለት ነው፣ የተፈጨ ነጭ ሽንኩርት እና በብሪካ የማያቃጥለው ማለት ነው። እሱን ነው የተጠቀምኩት እና ትንሽ ጨው አድርጌ ያው እንደዚህ በምታዩት መልኩ ዶሮውን ነስንሼበታለሁ ማለት ነው። በነገራችን ላይ ከላይም ከታችም እንደገና እየገለበጥኩ ነው እንደዚህ ያደረኩት። ያው በምታዩት መልኩ በነገራችን ላይ የበቆሎ ዱቄት ወይም ነሻ ተጠቀሙ።
أنا بسوي فيديو.
ማለት ነው ዱቄቱ ጋር ቆንጆ ነው።
شوكولاتة.
متى؟
اللي انت تحبيها دحين.
قولي ولا؟
والله.
طيب.
عشان آخر التمرين
Powder ከፈለጋችሁ ለምንሰራው ነገር ወይም በተለይ የሚጠበስ ነገር ደረቅ እንዲልልን ከፈለግን የበቆሎ ዱቄትና baking powder ሳይበዛ አሪፍ ነው። በመቀጠል ያው መጥበሻ አዘጋጅቻለሁ። ወደ መጥበሻ ላደርግ ነው። እዚህ ጋ ያው እንደምታዩት መጥበሻ ላይ ቅቤ አድርጊያለሁ፣ زبدة ማለት ነው። የወይራ ዘይት ከፈለጋችሁ መጠቀም ትችላላችሁ። በመቀጠል ያዘጋጀሁትን ዶሮ ወደዚህ አደርጋለሁ ማለት ነው። ቅመማ ቅመሙን ካረኩ በኋላ ያረኩት ዱቄት እና የበቆሎ ዱቄት ጋር ያ ጋር መልሼ አዋህድና ወደዚህ ወደ መጥበሻዬ አደርጋለሁ። ያው በምታዩት መልኩ እዚህ ጋ ያው በደንብ መብሰል አለበት። የከደንኩኝ በምታዩት መልኩ በአንድ በኩል ስለበሰለ እየገለበጥኩት ነው። ድንቹን እንዲበስልልኝ ድረስ mashed potato ላዘጋጅ። እዚህ ጋ ያው ድንቼን አቅርቤ ያለው አጥቤ ከትፌ። በነገራችን ላይ ፕሮቲን ያለው እዚህ እንትኑ ጋ ነው፣ ልጣጩ ጋ ነው። በደንብ አጥቤዋለሁ። ካጠብኩ በኋላ በደንብ ከታጠበ በኋላ ከትፌዋለሁ። ያው ወደ አዘጋጀሁት ድስት አድርጌ ውሃ አደርግበትና እንዲበስል ከድነዋለሁ ማለት ነው።
ዶሮዬም እየበሰለ ነው። ያው ድንች ከበሰለ በኋላ ውሃውን አጠነፍፌ ወተት አደረኩኝ። ፈሳሹን ወተት ማለት ነው። በዚህ መልኩ እንደዚህ። በመቀጠል ደግሞ የማደርገው አሁንም ትንሽ ወተት እያደረኩኝ ድንቹን አሞከዋለሁ ማለት ነው። እዚህ ጋር ያው ዝብዳ ነው ያደረኩበት፣ ቅቤ ማለት ነው ድንቹ ላይ እና ቆንዶ በርበሬ ፍልፍል አስዋድ ማለት ነው። እሱን አድርጌያለሁ። እና ጨው ይሄን አድርጌ አንድ ላይ አዋህደዋለሁ ማለት ነው።
انت ما حطيتي ملح في المويه صح؟
ያው ወተት ጠብ እያደረኩ ነው የማሸው ወይም የማሞከው። ያው በዚህ መልኩ እንደዚህ ሆኗል ማለት ነው ድንቹ። በመቀጠል ያው እዚህ ጋር ዶሮዬን ጠብሼ ከጨረስኩ በኋላ ዶሮዬን አውጥቼ ያው እዛው መጥበሻው ላይ ዝብዳ አደርጋለሁ ወይም ቅቤ ማለት ነው። በመቀጠል ነጭ ሽንኩርት አደርጋለሁ። እንደዚህ በዚህ መልኩ አማስለዋለሁ። በመቀጠል እዚህ ጋር ያደረኩት ማጊ ትንሽ ለብ ባለ ሙቅ ውሃ አድርጌ እዚህ ጋር ጨምሬያለሁ። በመቀጠል ደግሞ ክሬማ ትንሽ ከድነዋለሁ። ያው በዚህ መልኩ እንደምታዩት ተንተክትኳል። ቆንዶ በርበሬ ትንሽ ፍልፍል አስዋድ አድርጌያለሁ። ጨው፣ ፓፕሪካ የማያቃጥል ማለት ነው በርበሬ፣ ድንብላል ቅጠል ወይም ኩዝበራ። በመቀጠል ያው ዶሮዬን እዚህ ነው የምጨምረው ማለት ነው። ዶሮዬን ያው በዚህ መልኩ እንደዚህ ጨምራለሁ። በዚህ መልኩ ያው በሰለ ማለት ነው። ወደ ምሳ ሊቀርብ ነው። ያው በዚህ መልኩ ምሳ ደርሷል፣ ጨርሻለሁ። በዚህ መልኩ እንደዚህ አዘጋጅቻለሁ። ውድ ቤተሰቦቼ አብራችሁ ስለነበራችሁ አመሰግናለሁ።
አዲስ የምትመጡ ቤተሰቦቼ like፣ share፣ comment፣ subscribe በማድረግ የነጁ Home Cooking ቤተሰብ የሆኑ እና ደግሞ ውድ ቤተሰቦቼ ያላችሁን አስተያየት comment ላይ አስቀምጡ። ማስተካከል ያለብኝ ካለ አስተካክላለሁ። የዛሬው ምሳ ይህንን ይመስላል። ኑ እንብላ። ተጠርታችኋል። እሺ። መልካም ቀን። ወሰላሙ አለይኩም